ጤና ይስጥልኝ፣ እንደምን ዋላችሁ። ይህ የብዝሃነትና የህዳሴ ድምፅ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። አሁን ከቀኑ 7 ሰዓት ሆኗል። የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። በኦሮሚያ ክልል ያሉ ወጣቶችን ተጠቃሚ ለማድረግ የክልሉ መንግስት የጀመረውን ጥረት አጠናክሮ እንደሚቀጥል የክልሉ ርዕሰ መስተዳደር አቶ ሙክታር ከድር ገለጹ። ሺሻና መሰል አደንዛዥ እጾች ላይ የሚደረገውን ቁጥጥር የበለጠ ለማጠናከር የሚያስችል ረቂቅ ሕግ እየተዘጋጀ መሆኑን ፍትህ ሚኒስቴር አስታወቀ። ከሰዓቱ ዜናዎች ጋር አንተነህ ደምሰው ነኝ። ወደ ቀዳሚው ዜና አልፋለሁ። በጋምቤላ ከተማ ተከስቶ የነበረው አለመረጋጋት ሙሉ በሙሉ በቁጥጥር ስር መዋሉን የጋምቤላ ክልል አስታወቀ። የክልሉ መንግስት በወቅታዊ ጉዳዮች ላይ ያተኮረ የውይይት መድረክ ከጋምቤላ ከተማ ነዋሪዎች ጋር አካሂዷል። በውይይት መድረኩ ላይ የክልሉ ርዕሰ መስተዳደር አቶ ጋትሉዋክ ቱት በቅርቡ በከተማዋ ተከስቶ የነበረውን አለመረጋጋት የክልሉ መንግስት ከፌዴራል ፖሊስና ከሀገር መከላከያ ሰራዊት ጋር በጋራ በመሆን ሙሉ በሙሉ በቁጥጥር ስር መዋሉና ህብረተሰቡም ወደ ተዕለት ተዕለት የህይወት እንቅስቃሴዎች መመለሱን ተናግረዋል። ህብረተሰቡ አልፎ አልፎ የሚከሰቱ ግጭቶችን ሰላማዊ በሆነ መንገድ የመፍታት ባህሉንም አጠናክሮ መቀጠል እንዳለበት በመድረኩ ላይ ተገልጿል። የከተማዋ ነዋሪዎችም ሁከትና አለመረጋጋት በመፍጠር ንጹሐን ዜጎች ላይ ጉዳት እንዲደርስ የሚያደርጉ አካላት ላይ መንግስት የጀመረውን ለህግ የማቅረብ ተግባር አጠናክሮ እንዲቀጥል ጠይቀዋል። ዘገባው የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። በኦሮሚያ ክልል ያሉ ወጣቶችን ተጠቃሚ ለማድረግ የክልሉ መንግስት የጀመረውን ጥረት አጠናክሮ እንደሚቀጥል የክልሉ ርዕሰ መስተዳደር አቶ ሙክታር ከድር ገለጹ። በርዕሰ መስተዳደሩ የተመራ የክልሉ ከፍተኛ የስራ ኃላፊዎች ቡድን በኢሉ አባቦራ ዞን የተከናወኑ የልማት ስራዎችን ጎብኝቷል። ተስፋዬ አባተ።
በኦሮሚያ ክልል ርዕሰ መስተዳደር አቶ ሙክታር ከድር የሚመራ የክልሉ ከፍተኛ የስራ ኃላፊዎች ቡድን በኢሉ አባቦር ዞን የተለያዩ የልማት ስራዎችን ጎብኝቷል። በተለይም ለወጣቶችና ሴቶች የስራ ዕድል ለመፍጠር የተከናወኑ ተግባራትን ተመልክቷል። ርዕሰ መስተዳደሩ በዚህ ወቅት እንደገለጹት ከተለያዩ ተቋማት ተመርቀው የስራ ዕድል ያላገኙ የክልሉ ወጣቶችን ወደ ስራ ለማስገባት የክልሉ መንግስት በትኩረት እየሰራ ነው። ጉብኝቱም ተሞክሮ የተገኘበት መሆኑን ጠቁመዋል።
በክልል ደረጃም አሁን የተጀመረውን በተለይም ወጣቱን በስራ እድል ፈጠራ በስፋት ወደዚህ እንቅስቃሴ ለማስገባት የተጀመረውን ጥረት የበለጠ አስፋፍቶና አጠናክሮ ለማስቀጠል የሚያስችል ተጨባጭ ተሞክሮ ራሳችንም ያገኘንበትና ከዚህ አኳያ የተጀመረው ጥሩ ጅምር በተሳካ መልኩ ዳር እንዲደርስ ለማድረግ የሚያስችል ግንዛቤ ያገኘንበት ጉብኝት ነበረ ብሎ መውሰድ ይቻላል።
በጥቃቅንና አነስተኛ ማህበራት የተደራጁ የክልል ወጣቶች ያሉባቸውን የመሸጫ፣ የማምረቻና የገበያ ትስስር ክፍተቶች ለመሙላት ይሰራልን ብለዋል ርዕሰ መስተዳድሩ።
በቀላሉ ከገበያ ጋር ትስስር ሊፈጥሩ የሚችሉባቸው አካባቢዎች ላይ የመሸጫ ማዕከላትን የማዘጋጀት፣ የማምረቻ ሼዶችን በበቂ ደረጃ የማዘጋጀት፣ ከዚህ አኳያም ድጋፍ ማድረግና የተደራጀ ድጋፍ እንደሚያስፈልጋቸው ለማየት ችለናል። ትስስር እንዲፈጥሩ ካደረግን፣ ካገዝናቸው በቀላሉ ወደ ሰፋ ወዳለ ምርትና ጥራቱንም ከፍ ወደ ማድረግ ሊሸጋገሩ እንደሚችሉ የተገነዘብንበት ነው።
በኢሉ አባቦር ዞን ዴዴሳና ገንጂ ወረዳዎች ያነጋገርናቸው የአነስተኛና ጥቃቅን አንቀሳቃሾችም በማህበር ተደራጅተው ስራን በመፍጠር ተጠቃሚ መሆናቸውን ይገልጻሉ።
መጀመሪያ ስራ አጥ ነበር፣ ውጭ ነው የምንውለው። አሁን እዚህ ማህበር ታቅፈን እዚህ ስራ በጥሩ ሁኔታ እየሰራን ትርፍም ምንም በማግኘታችን ጥሩ እየተንቀሳቀስን እንገኛለን።
ሙያን አትርፌ ያለው እንደገና ያው በኢኮኖሚውም ደረጃ የገንዘብ ባለቤት ሆኛለሁ። ዛሬ ገንዘብ ቆጥቤ ያለው።
በ50,000 ካፒታል ነው እየተነሳ ነው ወደዚህ ስራ የገባ ነው ማለት ነው። ያም ብድር ደግሞ ከላያችን ላይ መልሰን የራሳችንን ካፒታል አፍርተን በራሳችን አቋም ላይ እየተንቀሳቀስን ያለን ሰዎች ነን ማለት ነው።
በኢሉ አባቦር ዞን በዘንድሮ ዓመት ከ58 ሺህ በላይ ወጣቶችን በተለያዩ ማህበራት በማደራጀት ወደ ስራ ለማስገባት ታቅዶ እስካሁን ከ42 ሺህ በላይ የሚሆኑትን ወደ ስራ ማስገባት ተችሏል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ተስፋ አባተ ነኝ ከኢሉ አባቦር ዞን መቱ።
በአሜሪካ የሚኖሩ የአማራ ክልል ተወላጆች በክልላቸው ልማት ለመሳተፍ ዝግጁ መሆናቸውን ገለጹ። የክልሉ ከፍተኛ የስራ ኃላፊዎች በአሜሪካ የተለያዩ ግዛቶች ከሚኖሩ የክልሉ ተወላጆች ጋር ውይይት አድርገዋል። ንጋት በቃና ከዳላስ ቴክሳስ ተከታዩን ዘገባ አድርሳናለች።
በአማራ ክልል እየተካሄደ ያለውን አበረታች የልማት እንቅስቃሴ ለማፋጠን ሺህ ሆነን እንደ አንድ፣ አንድ ሆነን እንደ ሺህ በመስራት ክልላችንን በጋራ እናሳድጋለን ብለዋል የክልሉ ተወላጆችና የልማቱ ደጋፊዎች። የአማራ ክልል ዋሽንግተን ዲሲ ከሚገኘው የኢትዮጵያ ኤምባሲ ጋር በመሆን በዳላስ ቴክሳስ ባዘጋጁ ስብሰባ ላይ ወይዘሮ ፋንቴ ጥበቡ በክልሉ የሴቶችና ሕጻናት ቢሮ ኃላፊ በሁሉም መስክ በክልሉ የተሰሩ የልማት ስራዎችና የተመዘገቡ ውጤቶችን በማስመልከት አጠቃላይ ገለጻ አድርገዋል። የልዑካን ቡድኑን በመወከል ውይይቱን የመሩት የእርሻና ተፈጥሮ ሀብት ሚኒስቴር ሚኒስትር እንዲሁም የብአዴን ስራ አስፈጻሚ አባል አቶ ተፈራ ደርበው ክልሉ ከድህነት ለመውጣት የሁሉንም ዜጎች ድጋፍ ይሻል፣ በዚህ ያገኛችሁት መረጃ ላይ ተመስርታችሁ ወደ ተግባር እንደምትገቡ እምነታችን ነው ብለዋል። በርካታ የክልሉ ተወላጆችና የልማቱ ደጋፊዎች በተገኙበት በዚህ ውይይት ላይ ያገኘናቸው ተሳታፊዎች እንዲህ በማለት ሀሳባቸውን ገልጸዋል።
ከጎንደር ወደ ባህር ዳር በምንጓዝበት ጊዜ ያየኋቸው ትንንሽ ከተሞች፣ ድሮ የጦርነት አውድማ የነበሩ ከተሞቻችን ዛሬ ሰው ወጣቱ ስራ ላይ ሆኖ ወዲና ወዲህ የሚልበትን ማየት፣ በተለይ ከማክሰኝት እስከ almost ፎገራን አልፌ ያየሁት የሩዝ እርሻ impressed አድርጎኛል። ትልልቅ ስራዎች እየተሰሩ ነው። ከነዛ ጋራ ያልተሰሩ ደግሞ ብዙ አሉ። በጣም ምናልባት በማወቅም ባለማወቅም ያልተሰሩ የተወሰኑ ነገሮች አሉ። ጠቅላላ
የክልሉ ልማት በተለይ ታችኛው የማህበረሰብ ይጠቅማል፣ ገበሬዎችን ይጠቅማል እና ይሄ እኔም ራሴ ተነሳሽነት አለኝ። እንደገና ደግሞ የማስተዋወቅም ስራ እሰራለሁ።
በአሁኑ ሰዓት የሀገራችን ተጨባጭ ሁኔታን ህብረተሰቡ እዚህ ዲያስፖራውን እንዲያውቅ ያደረገና በኢንቨስትመንት ላይ ግንዛቤ እንዲያገኝ የተደረገ ስብሰባ በመሆኑ በጣም ተደስቻለሁ።
በተያያዘም በክልሉ ስላለው ወቅታዊ ሁኔታ እንዲሁም ዘንድሮ በአየር ንብረት መዛባት ምክንያት ስላጋጠመው ድርቅና በሌሎችም ርዕሶች ላይ ለተነሱ ጥያቄዎችና አስተያየቶች ከመድረኩ ምላሽ ተሰጥቷል። በአገር ውስጥም በውጭም ያለውን ኃይል አስተባብረን ክልሉን እናሳድግ የሚል እንድምታ ያለው ተመሳሳይ መድረክም በዴንቨር ግዛት ተካሂዷል። ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ የዲያስፖራ ዘርፍ ሚኒስትር ካውንስለር አቶ መርከቡ በየነ በበኩላቸው እንዲህ ብለዋል።
በክልሉ ባሉ ከተሞች፣ በክልሉ ባሉ የልማት እንቅስቃሴዎች ላይ በስፋት እየተሳተፉ ጅምር ስራዎች አሉ። እነኚህን ተከታታይነት ያለው ስራ በመስራት የተሻለ ነገር መስራት ስላለብን ነው። አሁንም የክልሉ ከፍተኛ አመራር መጥቶ ከክልሉ ተወላጆች ጋር በመወያየት ነገ ለምናደርገው በክልሉ ላይ ለሚደረጉት አጠቃላይ የልማት እንቅስቃሴዎች በር የተከፈተ ስለሆነ ጥሩ መሰረት የተጣለበት መድረክ ነው ማለት ነው የሚቻለው።
ንጋት በቃና ከኢትዮጵያ ሚዲያ ኔትወርክ ዳላስ ቴክሳስ።
የጅግጅጋ ዩኒቨርሲቲ በኢትዮጵያ ሶማሌ ክልል የግብርና ስራን ለማስፋፋት የሚያስችል ስራ ጀመረ። ዩኒቨርሲቲው ባደረገው ድጋፍ ወደ ግብርና ስራ ለመግባት መዘጋጀታቸውን አርብቶ አደሮች ገልጸዋል። ለዝርዝሩ ብርሃን እያየው።
የጅግጅጋ ዩኒቨርሲቲ ከተለያዩ አካባቢዎች የሚመጡ ተማሪዎችን ያሰለጥናል፣ የምርምር ስራዎችን ይሰራል፣ የማህበረሰብ አገልግሎትም ይሰጣል። ዩኒቨርሲቲው በኢትዮጵያ ሶማሌ ክልል የሚገኙ የከፊል አርብቶ አደሮች ኑሮ እንዲለወጥ ጤፍ፣ ስንዴና በቆሎ እንዲለመድ እያደረገ ነው። ከባለፈው ዓመት ጀምሮ ደግሞ የድንች ምርት በማህበረሰቡ እንዲለመድና ገበያቸውን እንዲያሳድጉ በነጻ ድጋፍ እያደረገ ነው። የጅግጅጋ ዩኒቨርሲቲ እስካሁን ከ170 በላይ የምርምር ስራዎች ማቅረቡን የገለጹት በዩኒቨርሲቲው የጥናትና ምርምር ኃላፊው አቶ ሀብታሙ አጥላው ናቸው።
ሌላ ቦታ በተመሳሳይ የ environment ያለበት ቦታ የተሞከሩትን ምርጥ ዘሮችና ጥሩ ምርት መስጠት የቻሉትን ወደዚህ አምጥቶ የማላመድ ስራ አለ። በልክ ያሉትን ቴክኖሎጂዎች ከነሙሉ ፓኬጁ ማሸጋገር፣ ያለውን የዝናብ ወይንም የውሃ እጥረት ተቋቁመው ምርት መስጠት የሚችሉ፣ በአጭር ጊዜ መድረስ የሚችሉና በተለይ የምግብ ዋስትናን ማረጋገጥ የሚችሉትን ስራ ይሰራል ማለት ነው።
የአካባቢው ከፊል አርብቶ አደሮችም ከምርምር ስራዎቹ ከወዲሁ ተጠቃሚ መሆናቸውን ነው የገለጹት።
Jaamacadda horta aad u mahadsan tahay.
ዩኒቨርሲቲውን እናመሰግናቸዋለን። እኛ መጀመሪያ ጉልበት ብቻ ነው የነበርነው። ያ ጉልበት የዩኒቨርሲቲው ስልጠና ተጠቅመን የነሱ seed ያመጡትንም ምርት አይተን ያንን ውጤታማ ከሆነ በኋላ ይህንን ለመጠቀማችን በጣም ዩኒቨርሲቲውን እናመሰግናለን።
Jaamacadda markii hore.
በመጀመሪያ ፍላጎቱ የመጣው ከዩኒቨርሲቲው ነበር። ከዛ በኋላ ግን እኛ የበለጠ ፍላጎት ኖረን ድንች በማምረት ላይ ነኝ። በቀጣይ ከሽያጩ ተጠቃሚ እንደመሆንም እርግጠኛ ነኝ።
የድንች ዝርያዎቹ በሄክታር 350 ኩንታል ምርት እንደሚሰጡም ተገልጿል። ወደ ህብረተሰቡ የበለጠ ለመቅረብ እንደሚሰራ የገለጹት ደግሞ የዩኒቨርሲቲው የህጸተ ዝናብ ግብርና ኮሌጅ ዲን ገብረመድህን ገብረስላሴ ናቸው።
ዩኒቨርሲቲው የተሰጡት ዓላማ ሶስት ነገሮች ናቸው። አንደኛው የማህበረሰብ አገልግሎት ለአካባቢ ማህበረሰብ መስጠት ነው። ሁለተኛ የምርምር ስራዎችን መስራት ነው። በሶስተኛ ደረጃ ደግሞ በተለያየ ሙያ ከሀገሪቷ የመጡ ተማሪዎችን በትምህርት አብቅቶ ማስመረቅ ነውና በእነዚህ ሶስቱም ስራዎች በሰፊው እየሰራ ይገኛል። በተለይ ይሄ community service በትክክል ወደ ተግባር ላይ ወርደን የህብረተሰቡን ችግር አይተን የህብረተሰቡን ችግር ሊፈታ ይችላል ብለን ያሰብናቸው ፕሮጀክቶች እየሰራን ያለ ነው።
የጅግጅጋ ዩኒቨርሲቲ የአካባቢው ማህበረሰብ በከብት ማድለብና በዶሮ እርባታ ስራ ጨምሮ በአካባቢ ጥበቃና በእርሻ ስራ በመሰማራት ኑሯቸው እንዲደግፉ በትኩረት እየሰራ እንደሚገኝ ተመልክቷል።
ሺሻና መሰል አደንዛዥ እጾች ላይ የሚደረገውን ቁጥጥር የበለጠ ለማጠናከር የሚያስችል ረቂቅ ሕግ እየተዘጋጀ መሆኑን ፍትህ ሚኒስቴር አስታወቀ። አስተያየታቸውን ለኢቢሲ የሰጡ የአዲስ አበባ ከተማ ነዋሪዎች መንግስት የጀመረውን ጥረት በትኩረት ሊያከናውን ይገባልን ብለዋል። ሰለሞን ጸጋዬ።
እኔ አዲስ አለማየሁ በፊት ልጅ አስተምሬያለሁ። አዲስ አለማየሁ አካባቢ ሺሻ ቤት ነበረ። ሄጄ ከሺሻ ቤት እንዲህ ጉሮሮን ይዤ ያወጣሁበትና ያስመለጥኩበት ጊዜ አለኝ እና ስንቱ ይሄን ያህል ልጆቹን እንዴት ይቆጣጠራል?
ከትምህርት ቤት በመቅረት፣ ከስራ በመቅረት፣ ሰራተኛውም ጭምር ሆኗል። ወጣቱ ሰራተኛ ማለት በመቅረት እንደዛ ሽሻ ቤት ነው የሚገኙት። እነኚህ በየጥጋ ጥጉ እንደ አሽን የፈሉት የሽሻ ቤቶች መንግስት በተቻለ አቅም የሚጠፉበትን ወይም ቁጥጥር የሚያደርግበትን መንገድ በተቻለ መጠን ቢፈልግ ጥሩ ይሆናል።
በሀገሪቱ እድገት ላይ ተተኪው ትውልድ ወዳልተገባ ስነ ምግባር እንዲገባ የሚያደርግ በመሆኑ ሕግ አርቅቆ ማህበረሰቡን በማሳተፍ እርምጃ መውሰድ ይጠበቅበታል።
ምንም እንኳን አስተያየት ሰጪዎቹ የአዲስ አበባ ከተማ ነዋሪዎች ይሁኑ እንጂ የሺሻና አደንዛዥ እጽ ያላበላሸው አካባቢ ያለመኖሩን በተለያዩ አጋጣሚዎች እየተነገረ ነው። በከፍተኛ ትምህርት ተቋማት አካባቢ በድብቅ ተቋቁመው ሀገር ተረካቢ ወጣት ላይ የሚያሳድሩት ተጽዕኖ ያለመቀረፉም የሚታወቅ ነው። አደንዛዥ እጾች በግልጽ ሲገኙ እንዲቃጠሉ ከመደረጉና ሺሻ ቤቶችም እንዲታሸጉ ብሎም ይህንን ሲያደርጉ የሚገኙ አካላት ላይ ከሚወሰደው እርምጃ ባለፈ እስካሁን ስር ነቀል ለውጥ ያለመገኘቱም ይስተዋላል።
አሁን የሚደረጉት ያው በየጊዜው እየተከታተለ እየሰበሰበ ያቃጥላል፣ ያስተምራል። ነገር ግን ተመልሶ ደግሞ ወደ ቦታው የሚመለስበት አግባብ ስላለ ከዚህ ችግር ለመውጣት ቀጣይ ዘላቂ የሆኑ በህግ ማዕቀፍ ተዘጋጅቶለት መፍትሄ ቢበጅለት የተሻለ ይሆናል።
ከነዚህ ጊዜያዊ ከሆኑ የመፍትሄ እርምጃዎች በዘለለ ፍትህ ሚኒስቴር ከባለድርሻ አካላት ጋር በመቀናጀት ሺሻና መሰል አደንዛዥ እጾች የሚያደርሱትን ጉዳት ለመከላከል ረቂቅ ሕግ እያዘጋጀ ነው።
የተለያዩ ህጎች አሉ። Of course ሙሉ ለሙሉ ዝግ ነው ማለት አንችልም። ክፍት ህጎች አሉ። እነዚህ ህጎች ግን የሺሻን ጉዳይ በአግባቡ address ማድረግ የሚችሉ አይደሉም። አንደኛ ቅጣት የሚያስቀምጡ ቅጣት ትንንሽ ነው። ሁለተኛ በትክክል አሁን እኛ በምንለው ደረጃ ሺሻን በተመለከተ ተግባራዊ የሚደረጉ ናቸው ወይንስ ሌሎች ትላልቅ የሆኑ አደንዛዥ እጽና የመሳሰሉትን ነው ተግባራዊ የሚደረጉት የሚለው የራሱ የሆነ ክፍተት ስላለበት የሺሻን ጉዳዩን በአግባቡ በህግ address እያደረግነው ነው ብሎ መናገር ያስቸግራል። በዚህ መሰረት ይህንን ክፍተት በማየት ፍትህ ሚኒስቴር ኃላፊነቱን በመውሰድ የተለያዩ ተቋማትን ጠቅላይ ፍርድ ቤትና ሌሎች አካላትን በማስተባበር ህግ መውጣት አለበት ነው፣ ህግ ያስፈልገናል የሚል ነገር እንደ አጠቃላይ እንደ ፍትህ ስርዓት መግባባት ላይ ስለተደረሰ ህግ እንዲረቀቅ የማድረጉን ስራ በተወሰነ መልኩ እየተሞከረ ያለበት ሁኔታ አለ።
የረቂቅ ሕጉ ይዘትም ሺሻን ሕዝብ በተሰበሰበበት ቦታና በትምህርት ተቋማት ማጨስን ይከለክላል። እንዲሁም ከ18 ዓመት በታች የሆኑ ሕጻናት ሺሻን እንዲሸጡም ሆነ እንዲያጨሱ አይፈቅድም። ሺሻን በመገናኛ ብዙኃን ማስተዋወቅም እንዲሁ። እነዚህንና ሌሎች በረቂቅ ሕጉ የተካተቱ አንቀጾችን ተላልፎ የተገኘ ግለሰብ የእስርና የገንዘብ መቀጮ ይቀጣል። ረቂቅ ሕጉ በአሁኑ ጊዜ በተቀላጠፈ ሁኔታ እየተዘጋጀ ሲሆን የተለያዩ ደረጃዎችን አልፎ እንዲተገበር ተደርጎ እየተዘጋጀ መሆኑን ኃላፊው አብራርተዋል።
በጎንደር ከተማ አስተዳደር በአዘዞ አየር ማረፊያ አካባቢ በተገነቡ የጋራ መኖሪያ ቤቶች ሲነሳ የነበረው ቅሬታ ሊፈታ እንዳልቻለ ነዋሪዎች ገለጹ። የአማራ ክልል ህንፃ ስራዎችና ኮንስትራክሽን ድርጅት በበኩሉ ነዋሪዎቹ ያነሱትን ቅሬታዎች ድርጅቱ ለመፍታት እንደሚሰራ ገልጿል። ዮሐንስ ፍስሐ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከ8 ወራት በፊት በጎንደር ከተማ አስተዳደር ውስጥ በሚገኘው የአዘዞ የጋራ መኖሪያ ቤቶች በመገኘት ነዋሪዎቹ ከጋራ መኖሪያ ቤቶች ጋር በተያያዘ አለብን ያሏቸውን ችግሮች መዘገቡ ይታወሳል።
መንግስትንም እናመሰግናለን። የቤቶች ልማትን እንትን ለህዝብ ጥቅም ነው ያደረገው። ግን አሁን ይሄ ቤት ስንት ዓመት ይቆያል የሚለው አብዛኛው እየፈራረሰ ነው። እኔ ቤት መታችሁ ስታየው ግድግዳውን እንዲህ ስትሉት ይፈርሳል። ለምን? Properly አልተሰራም።
በወቅቱ ኢቢሲ ያናገራቸው የአማራ ክልል ህንፃ ስራዎችና ኮንስትራክሽን ድርጅት ስራ አስኪያጅ አቶ ደሳለኝ ወዳጆ ነዋሪዎቹ ያነሱት ቅሬታ መፍትሄ እንዲያገኝ ኤጀንሲው ኮሚቴ በማዋቀር ችግሩን ለመቅረፍ እንደሚንቀሳቀስ መግለጻቸው ይታወሳል። ይሁንና ኢቢሲ በአዘዞ የጋራ መኖሪያ ቤቶች በድጋሚ ተገኝቶ ባደረገው ቅኝት የነዋሪዎቹ ችግር እስካሁን አለመፈታቱን መታዘብ ተችሏል።
በወረደ material ነው የተሰራው። እንደምታየው በቃ በአጠቃላይ ግንባታው ብዙ ደረጃውን የጠበቀ አይደለም። ብዙ ችግሮች አሉበት። ይሄን ችግር ለኤጀንሲው አቅርበን በተደጋጋሚ አቅርበናል፣ ግን ምላሽ አልተሰጠንም።
ጥራቱ የሞተ መሆኑን ራሱ የቤቶች ኤጀንሲም ያረጋገጠበት የፈረመበት እንትን አለ። ጥራቱ quality ው የወረደ ነው ብሎ ራሱ መስክሯል። ይህም ማስረጃ አለን። ይህንም በቅሬታ መልክ እስከሚመለከተው አካል ድረስ ጉዳዩን አቅርበናል። እስከሚመለከተው አካል ከዚህም አልፎ መንግስትም ጆሮ ሰጥቶ ብዙ ጊዜ እያዳመጠን ነው። ነገር ግን ወደ solution ኑ የሚገባልን አካል ነው ያጣነው።
የአማራ ክልል ህንፃ ስራዎች ኮንስትራክሽን ድርጅት የሀብት ማፈላለግና ቤት ማስተላለፍ የስራ ሂደት ባለቤት አቶ ጌትነት በላቸው ነዋሪዎቹ ያነሱት ቅሬታ እስካሁን ለምን ሊፈታ እንዳልቻለ ጠይቀናቸዋል።
እንደ ተቋም ያለን ሀሳብ ህብረተሰቡ እና እኛ የተማመንባቸውን ነገሮች የማስተካከል ስራ እንስራ። ከዚያ በኋላ እንደ ህብረተሰብ ጥያቄህን እዚህ አቁም ማለት አንችልም። እንደ ህብረተሰብ ጥያቄውን መቀጠል ይችላል። ነገር ግን ችግሮች አሉብኝ ያላቸውን ነገሮች በሙሉ ለመፍታት እኛ ዝግጁ ነን።
የስራ ኃላፊው ችግሩን ለመፍታት ዝግጁ ነን ይበሉ እንጂ ኢቢሲ ይህንን ዘገባ እስካጠናቀረበት ጊዜ ድረስ በህንፃው ላይ የሚታዩት ክፍተቶች እስካሁን እልባት አላገኙም።
ወጣቶች በሁሉም የልማትና የዲሞክራሲ ስርዓት ግንባታ ሂደት ላይ የነቃ ተሳትፎ እንዲያደርጉ ባለድርሻ አካላት በቅርበት መስራት እንደሚገባቸው ተገለጸ። በአፋር አሚባራ ወረዳ በኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን አዲስ ራዕይ ማሰልጠኛ ማዕከል ስር በአምስተኛው ዙር ለተመረቁ የጎዳና ተዳዳሪ ወጣቶች ሲሰጥ የነበረው የማነቃቂያ ዝግጅት ተጠናቋል። የግንዛቤ ማስጨበጫ ወጣቶቹ በስብዕናቸው የተገነቡና አምራች ኃይል እንዲሆኑ በተመረቁበት ሙያ የልማትና የዲሞክራሲ ስርዓት ግንባታ ሂደት ላይ የነቃ ተሳትፎ እንዲያደርጉ ይረዳል ተብሏል። ተመራቂዎቹ በግብርናና ተፈጥሮ ሀብት ሚኒስቴር የጎልማሶች መደበኛ ትምህርት ፕሮግራምን በተመለከተ ትምህርት እውቀት እንዲጨብጡም ተደርጓል። ከዚህ ባለፈ የሕገ መንግስትና የአደንዛዥ እጽ አስከፊነት ዙሪያ በተለያዩ ባለሙያዎች ትምህርትና ስልጠና ተሰጥቷቸዋል። የኢትዮጵያ የምግብ መድኃኒቶችና ጤና እንክብካቤ አስተዳደርና ቁጥጥር ባለስልጣንም ወጣቶቹ ከጎዳና ሕይወት ወጥተው ከሱስ በመላቀቅ የተማሩትን ሙያ ወደ ተግባር ለመለወጥና ሀገራዊ ግዴታቸውን ለመለወጥ የግንዛቤ ማስጨበጫ ዝግጅቱ እንደረዳቸው ገልጿል። ዘገባው የሪፖርተራችን ካሰች ምሬሳ ነው።
ለድሬዳዋ ከተማ መቆርቆር ዋነኛ ምክንያት ነው። ከጅቡቲ ድሬዳዋ፣ ከድሬዳዋ አዲስ አበባ የተዘረጋው ይህ የምድር ባቡር።
መኖር ባይመቻቸው፣ ባይስማማቸው፣ ሌላ ቦታ መቀየር የሚያስችላቸው ብዙ ድጋፍ የላቸው።
ከዚህ ሲሄዱ የሚያገኙት information ከተመላሾች የሚያገኙት ነው ብዙዎቹ።
ህፃናትን፣ አካል ጉዳተኞችን፣ አረጋውያንን እንዴት ነው በምን ስታንዳርድ ነው የምንከባከበው?
የኮተቤ ዩኒቨርሲቲ ኮሌጅ ከ800 ሺህ ብር በላይ በማውጣት እነዚህን የምትመለከቷቸውን የተማሪዎች የዕቃ ማስቀመጫ ሳጥኖችን ገዝቷል። የዕቃ ማስቀመጫ ሳጥኖቹ በዚህ በምታዩት ቦታ ላይ ላለፉት 6 ወራት ዝናብና ፀሐይ እየተፈራረቀባቸው ምንም አይነት አገልግሎት ሳይሰጡ እስካሁን ድረስ ቆይተዋል። ለመሆኑ የችግሩ መንስኤና ያስከተለውስ ጉዳት ምንድን ነው?
ከአዘዞ ተነስቶ ቆላ ድባ፣ ጨዋሂት፣ ጎርጎራ የሚደርሰው የአዘዞ ጎርጎራ የአስፋልት መንገድ ፕሮጀክት ግንባታው በየካቲት 2005 ነበር የተጀመረው። ለመሆኑ የዚህ አስፋልት መንገድ ፕሮጀክት አሁን ምን ደረጃ ላይ ይገኛል?
ከኢቢሲ የ7 ሰዓቱ ዜና በዚህ አብቅቷል። ከዜናዎቹ ጋር አንተነህ ደምሰው ነበርኩኝ። ጤና ይስጥልኝ።